ችሎታ ብቻ በቂ አይደለም፣ አስተሳሰብ፣ ተግሳጽና ብስለት ያስፈልጋል። በዚህ ቪዲዮ የቢቢሲን ስለ ዴምቤሌ የጻፉትን ትርጉም አቀርብላችኋለሁኝ። እንደ አውሮፓውያን አቆጣጠር ዴምቤሌ ከዶርትመንድ ወደ ባርሴሎና በ135.5 ሚሊዮን ፓውንድ ሲዘዋወር ከዓለማችን ሁለተኛው በጣም ውዱ ተጫዋች ሆኖ ነበረ። ስለዚህ generational talent with immense potential በማለት ገልጸዋል። ትልቅ potential ወይም አቅም ያለው ተጫዋች እንደማለት ነው። ነገር ግን የባርሴሎና ቆይታው በ14 muscle injuries ወይም ደግሞ በጡንቻ መሸማቀቅ ጉዳቶች ምክንያት 784 ጨዋታዎች ቀናትን እንዳይሰለፍ ጨዋታዎች ሲሆን 784 ቀናትን ከሜዳ እንዲርቅ አስገድደውታል። ከዛ በተጨማሪ ደግሞ የዲሲፕሊን ወይም የስነ ምግባርና የባህሪ ችግሮቹም የባርሴሎና ቆይታው ደስ የማይል እንዲሆን አድርገውታል ማለት ነው። ለምሳሌ ያህል ወደ ልምምድ አርፍዶ ነበር የሚሄደው። ከዛ ደግሞ በዚህም ብዙ ክሶች ነበሩበት። ከዛ በተጨማሪ ደግሞ የአመጋገብና የመረጠው የአኗኗር ዘይቤው ራሱ በጣም መጥፎ የሚባል ነበረ። ስለዚህ ኦስማን ዴምቤሌ ያው በቃ ኳሷን በሚያምር ሁኔታ ከማንከባለሉ፣ ኳሱን ይዞ በጣም በፍጥነት ከመሮጡ ችሎታዎቹ ውጪ ማለት ነው ምንም እሱ ላይ ተስፋ የማይጣልበት ተጫዋች እንዲሆን አድርገውታል። ስለዚህ የኦስማን ዴምቤሌ ህይወት የቀየረው ቁልፍ የህይወቱ ክፍል የቱ ነው የሚባለው? ፍቅረኛው ሪማን እንደ ፈረንጆቹ አቆጣጠር December 2021 ላይ በሞሮኮ እሷን አገባት። ሲያገባት በጣም ነበር የቡድን አጋሮቹ ራሱ የተደነቁት። ምክንያቱም እነሱ ፍቅረኛ እንደነበረችው እንኳን አያውቁም ነበረ። ከዛ ልክ እንዳገባ አባት ሆነ። አባት መሆኑ ነገሮችን በተለየ ሁኔታ እንዲመለከትና ኃላፊነት እንዲሰማው አድርጓል ነው የሚለው ይህ የቢቢሲ ዘገባ። ስለዚህ ዴምቤሌ ከ physiotherapist ጋር በቤቱ መስራት ጀመረ። ከዛ ደግሞ ለ preventative treatments ወይም ደግሞ ለሕክምና ወደ ፈረንሳይ መጓዝ ጀመረ። Nutritionist ወይም ደግሞ የአመጋገብ ሁኔታውን እንዲያስተካክል፣ የአመጋገብ ሁኔታውን ብቻ ሳይሆን የአኗኗር ዘይቤውንም እንዲያሻሽል nutritionist ቀጠረ። ከዛ በተጨማሪ injury free ወይም ደግሞ ከጉዳት ነጻ ለመሆን እዛ ላይ አትኩሮ መስራት ጀመረ ማለት ነው። ስለዚህ እንደ ፈረንጆች አቆጣጠር 2023 August ላይ በ43.5 ሚሊዮን ፓውንድ ብቻ ወደ ፒኤስጂ ተዛወረ ማለት ነው። ዴምቤሌ በ43.5 ሚሊዮን ፓውንድ ብቻ ብለው የጻፉ ስለምንድን ነው? ምክንያቱም በ2017 ወደ ባርሰሎና ከዶርትመንድ ሲሄድ 135.5 ሚሊዮን ፓውንድ ተከፍሎለት ስለሄደ ነው። እናም ያው በ2023/24 የውድድር አመት ላይ ፒኤስጂ ላይ ሲጫወት ዋና የእሱ ስራ ምን ነበር? ኪሊያን ምባፔን ማገዝ ነበረ። በዚህም ስድስት ጎሎችን እና 14 ለጎል የሚሆኑ ኳሶችን በማቀበል ፒኤስጂ ሊጓንና ኩፕ ደ ፍራንስን እንዲያሸንፍ አድርጓል። ከዛ በክረምቱ የዝውውር መስኮት ኪሊያን ምባፔ ወደ ሪያል ማድሪድ ሲሄድ ያው ዴምቤሌ የፒኤስጂ ቁልፍ ተጫዋች መሆን ቻለ። እናም በአምና ወይም በፈረንጆች አቆጣጠር 2024/25 የውድድር አመት ፒኤስጂ treble ኡን አሸነፈ ማለት ነው። ስለዚህ ፒኤስጂ won the treble፣ ሊጓን፣ ኩፕ ደ ፍራንስ እና ቻምፒየንስ ሊግን ማሸነፍ ችለዋል። ዴምቤሌም 35 ጎሎችን፣ 14 ለጎል የሚሆኑ ኳሶችን እና ከዛ በተጨማሪ ደግሞ 51 ጎሎች ላይ አስተዋጽኦ ነበረው። ይሄ ሁሉ ብቃቱ ወይም አቋሙ ከዚህ ከ2024/25 የውድድር አመት በፊት ከነበረው አቋሙ እጥፍ ጥሩ የሚባል አቋም ነበር ያሳየው። ከዛ በተጨማሪ ደግሞ ክለቡ ፒኤስጂ ለክለቦች የዓለም ዋንጫ የፍጻሜ ውድድር እንዲደርስ አስተዋጽኦ አድርጓል ማለት ነው። ስለዚህ ከጥር ወር በኋላ በአውሮፓ ውስጥ በጣም ምርጥ የሚባል አቋም ላይ ያለ የፊት መስመር ተጫዋች እንዲሆን አድርጎታል። እናም በሉዊስ ኤንሪኬ አመራር ስር ዴምቤሌ ራስ ወዳድ እንዲሆን ወይም ደግሞ ኳሶችን ወደ ጎል እንዲመታ ሲበረታታ ነበረ። ከዛ በተጨማሪ ደግሞ ሉዊስ ኤንሪኬ as a false nine ወይም ወደ መሀል መስመር በደንብ እንዲገባ፣ በነጻነት እንዲጫወት ፍቃድ ሰጥተውት ነበረ። እናም አሰልጣኞች ባለንዶር፣ ባለንዶር፣ ባለንዶር እያሉ ለሱ ያወሩለት ነበር ማለት ነው። ስለዚህ የስልትና የአስተሳሰብ ለውጥ ዴምቤሌ በስተመጨረሻ ኳሶችን በደንብ እንዲያገኝና ከዛ በተጨማሪ ደግሞ በደንብ እንዲጫወት፣ በስተመጨረሻም ኳሶችን በደንብ እንዲጨርስ አስተዋጽኦ አድርገዋል። እናም ዴምቤሌ ኮከቦችን ነው መርታት የቻለው። ሞሐመድ ሳላህ በአውሮፓ የጎሎች ላይ ትልቅ አስተዋጽኦ የነበረው ተጫዋች ነው። 2024/25 ኪሊያን ምባፔ ብዙ ጎሎችን ያስቆጠረ ተጫዋች ነው። ላሚን ያማልና ራፊኒያ የባርሴሎና አይኖች። ብዙዎች ምባፔ የዓለም ምርጡ እንዲሆን ሲጠብቁ ነበረ። ቢያንስ ለጊዜው ዴምቤሌ ይሆናል ማለት ነው። እናም የ2025 የባለንዶር አሸናፊ ሆኗል ዴምቤሌ። ይህ ደግሞ ለረዥም ጊዜ ሲጠበቅ ወይም ሲገመት የነበረውን ነገር እውን እንዲሆን አድርጎታል። ዴምቤሌ በፓሪስ ቤተሰቡን እያመሰገነ ንግግር ባደረገበት ጊዜ ያው ሲያለቅስ ተመልክተነዋል ማለት ነው። ስለዚህ ከዚህ ሁሉ የተማርነው ነገር ምንድን ነው? አንደኛ ችሎታ ብቻውን በቂ እንዳልሆነ ነው። አስተሳሰብ፣ ተግሳጽና ብስለት ያስፈልጋል። ከዛ በተጨማሪ ደግሞ ያው ትዳር፣ አባትነት ምናልባትም የስራ ህይወትን ሊያሻሽሉ ወይም ሊቀይሩ እንደሚችሉም አይተናል። እሱ ብቻ ሳይሆን ትክክለኛ አሰልጣኝ ወይም ትክክለኛ ስልጠናና አመለካከት የተደበቀን አቅም ሊያወጡም እንደሚችል የተመሰከረበት ሁኔታ ነው ያለው። አንዳንድ ጊዜ ደግሞ ያው ስኬት ከጠበቅነው ጊዜ ረፈድ አድርጎ ሊመጣ ይችላል። ነገር ግን ያ ማለት ምን ማለት ነው? ስኬቱ አሁን አርፍዶ ስለመጣ ዋጋ የለውም ማለት አንችልም።